9,000 ብር በአሁኑ ሰዓት አንድ ቀን ሙሉ ሬስቶራንት ገብቶ ለመዝናናት ወይም ለአንድ ጫማ መግዣ ብቻም ልትሆን ትችላለች። ነገር ግን በትክክለኛው ጥበብ ከተጠቀምንባት በጥቂት ወራት ውስጥ እጥፍ ትርፍ የሚያስገኝ ትልቅ ቢዝነስ መጀመሪያ ልናደርገው እንደሚችል ስንቶቻችን እናውቃለን? ብዙዎቹ በዚህ ገንዘብ ምንም መስራት አይቻልም ብለው ተስፋ ይቆርጣሉ። ነገር ግን ዛሬ በ9,000 ብር ብቻ ተስማሚ በግ መርጠን በአጭር ጊዜ አድልበን ትርፋማ የምንሆንበትን አራት ወርቃማ ሚስጥሮች ደረጃ በደረጃ እናያለን። ሰላም ሰላም፣ ጤና ይስጥልኝ የቤት ኢትዮጵያ ተከታታዮች፣ ለቻናላችን አዲስ ከሆናችሁ subscribe፣ like እንዲሁም ለሌሎች እንዲደርስ ካሰባችሁ ደግሞ share ማድረጋችሁ እንዳትዘነጉ። ዶክተር ወንደሰን እስከ ቪዲዮ ፍጻሜ አብራችሁን ቆዩም። በመጀመሪያ ደረጃ የምናየው የገበያ መረጣ ጥበብ ነው። የበግ ማድለብ ስኬት 50% የሚወሰነው በገዢ ወቅት በሚያደርጉት ምርጫም ላይ ነው። በዚህ 9,000 ብር የምንገዛው በግ በጣም የሰባ መሆንም የለበትም። ምክንያቱም ዓላማችን ከኛ ጋር መጥቶ እንዲወፍር ስለሆነ ማለት ነው። በሌላ በኩል ደግሞ እድሜያቸው ከ1 ዓመት በታች የሆኑ፣ ያ ማለት የወተት ጥርስ ያላቸው መሆንም አለባቸው። ወጣት በጎች በመወፈርና በማደግ አቅማቸው እጅግም ከፍተኛም ነው። በሌላ በኩል ደግሞ የአካል ቅርጻቸውን ማየትም ግድ ይለናል ማለት ነው። ቁመታቸው ረዘም ያሉ፣ ሰፊ ጀርባና ትልቅ አጥንት ያላቸው፣ ያ ማለት frame size ኣቸውን ማየትም የግድ ነው ማለት ነው። በሌላ በኩል ደግሞ ወቅትን ማየት ነው። ከተቻለ ገበያ ቀዝቀዝ ባለበት ወቅት፣ ያ ማለት ከበዓላት ማግስት ቢገዙ ዋጋቸው እጅጉን ስለሚቀንስና ለእኛ ትርፍም እጅጉን ስኬታማ ያደርገናል ማለት ነው። በሁለተኛ ደረጃ የምናየው ደግሞ የጤና ሁኔታቸውን ወይም the health of shield ነው። በጉን ገዝተን ቤት ካስገባን በኋላ ወዲያውኑ መኖ ማግበስበስ ሳይሆን ትልቅ ስህተት ነው ይህ የሚሆነው። መጀመሪያ ማድረግ ያለበት ዋና ነገር የሆድ ዕቃ ጥገኛ ተውሳክ፣ ያ ማለት ትል መድኃኒት መስጠት ነው። በጉ በገበያ ላይና በተለያዩ ቦታ ሲዞር የሆድ ትል ሊኖር ስለሚችል የሆድ ትል ያለበት በግ ደግሞ የፈለጉትን ያህል ውድ መኖ ቢመግቡት ሊወፍር ስለማይችል፣ ምክንያቱም ምግቡን የሚበላው ትሉ ነው። የቤት እንስሳት ሐኪም ማማከር፣ የሆድ ትል መድኃኒትና የቆዳ ላይ ተባይ ማጥፊያ በመስጠት በጉን ለውፍረት ዝግጁ ማድረግም የግድ ይላል ማለት ነው። በሶስተኛ ደረጃ የምናየው ወጪ ቆጣቢ አመጋገብ ወይም smart feeding የምንለው ነው። ማድለብ ማለት ውድ መኖ መግዛት ማለት አይደለም። በአካባቢያችን በቀላሉ በሚገኙ ተረፈ ምርቶች ወጪን ቀንሶ ማወፈር ይቻላል ማለት ነው። ያ ማለት የደረቅ ሳር፣ እነዚህ ድርቆሽ፣ ባቄላ ወይም የአተር ገለባ በቀን ውስጥ ሁልጊዜ ቢያገኝ ትርፋማ ሊያደርገንና ሊወፍር ይችላል ማለት ነው። በሌላ በኩል ደግሞ የማድለቢያ ድብልቅ ወይም concentrate የምንለው በጉ በፍጥነት ስጋ እንዲተካ እንደ ፋብሪካ ስንዴ ዱቄት ተረፈ ምርቶች፣ የኑግ ወይም የሱፍ ጭማቂ በጥቂቱ በቀን እንግዲህ ከተገኘ ሁለቴ መስጠትም እጅጉን ይመከራል ማለት ነው። በሌላ በኩል ደግሞ ውሃና ጨው ነው። ይህ እንግዲህ ንጹህ ውሃን ለእንስሳት የሚሆን እንግዲህ እነዚህ የድንጋይ ጨዎች ሁልጊዜ ከፊታቸው መጥፋትም የለባቸውም ማለት ነው። የምግብ ፍላጎታቸው በእጅጉ እንዲጨምርና ውሃ እንዲጠጡ ሰውነታቸው እንዲዳብርና እንዲያድግ እንዲሰፋ ያደርግልናል ማለት ነው። እንግዲህ ይህንን በእንክብካቤና በጥንቃቄ ካደረግነን የገዛነው በግ ከ3 እስከ 4 ወራት ባሉት ጊዜ ውስጥ እንግዲህ ሙሉ በሙሉ ተቀይሮ ለገበያም ይደርሳል ማለት ነው። በ9,000 ብር እንግዲህ የገዛነው በግ በጥሩ በዓላት ወቅት ወይም መደበኛ ገበያ ላይ እንግዲህ ከ15 ሺህ እስከ 20 ሺህ እና ከዛም በላይ መሸጥ ሙሉ በሙሉ የሚቻል ደረጃ ላይ ይደርስልናል ማለት ነው። ካፒታል ማነስ ስራ ከመጀመር ሊያግደን አይገባም። ዋናው ነገር እንግዲህ መነሳሳትና የመስራት ጥበብን ማወቅ ነው ማለት ነው። እንግዲህ ክቡራትና ክቡራን፣ ይህ ቪዲዮ ካስተማራችሁ like ማድረጋችሁ እንዳትረሱ። ለቻናላችን አዲስ ከሆናችሁ ደግሞ መሰል ጠቃሚ ቢዝነስና የቴክኖሎጂ መረጃዎች እንዲደርሳችሁ አሁኑ subscribe አድርጉ። በቀጣይ ቪዲዮ እስከመገናኝ ቸር ቆዩልኝ።